የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩትን ጨምሮ በ9 የመንግስት ተቋማት መካከል የኤርፖርትና የድንበር አስተዳደር ትራንስፎርሜሽን ፕሮግራምን እውን ለማድረግ የሚያስችል የመግባቢያ ስምምነት ተፈረመ። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ምክትል ዋና ዳይሬክተር ቢኒያም እንደሻው ስምምነቱን አስመልክቶ ባደረጉት ንግግር ኢንስቲትዩቱ የ AI ቴክኖሎጂን በተለያዩ ዘርፎች ተግባራዊ ለማድረግ ተሳትፎ ያደርጋል ብለዋል።
አርቲፊሻል ኢንተለጀንስ ኢንስቲትዩት በተለያዩ የቴክኖሎጂ ማሻሻያ ሂደቶች ላይ የራሱን አሻራ ለማሳረፍ በተለያዩ መልኩ ለመሳተፍና ቀጣይነታቸው የቴክኖሎጂ ቀጣይነቶችን እውን ለማድረግ ብዙ ስራዎችን ይሰራል። እኛ በዋነኝነት ቀጣይ assignment ኦች የሚቀጥለውን ስራ የተፈራረምናቸውን ነገሮች እውን የማድረግ ሂደት ላይ ሰፊ ተሳትፎ ይኖራል ብዬ አስባለሁ።
ስምምነቱ ከመፈረሙ አስቀድሞ የዳሰሳ ጥናት ተደርጓል። ለስምምነቱ መፈረም መንስኤ ከሆኑ ጉዳዮች መካከል በዓለም አቀፍ ደረጃ በአየር መንገዶችና ኤርፖርቶች መካከል ያለ ከፍተኛ ውድድር፣ የሀገሪቱን ምቹ ኢኮቱሪዝም በአግባቡ ጥቅም ላይ ማዋል፣ በአቪዬሽን ዘርፉ ያሉ ዓለም አቀፍ አስገዳጅ ሕጎች እንዲሁም የኢትዮጵያ ድንበር አስተዳደር ያልተደራጀና ወጥነት የሚጎድለው ሆኖ መቆየት ናቸው።
የዚህ ስምምነት ዋና ዓላማ ቅድም መግቢያው ላይ ሲገለጽ እንደነበረው አንደኛው የብሔራዊ ደህንነትን ከማስጠበቅ አንጻር ሀገራችን የ national security ስራዎችን በተበጣጠሰ መልኩ እየሰራን ማስጠበቅ እንደማንችል ተደራሽ ከማድረግ አንጻር አይነተኛ ሚና ይኖረዋል የሚል ሀሳብ ይዞ የተነሳ ነው። ሁለተኛው ከ national security ን ማስጠበቅ እንዳለ ሆኖ የቴክኖሎጂ ተጠቃሚነትን ማሳደግ ደግሞ ዋነኛ pillar ሆኖ የገባንበት ነው።
ይህ ስምምነት የሀገሪቱን ሉዓላዊነት ለማስጠበቅ የደህንነት፣ የቴክኖሎጂና አገልግሎት ሰጪ ተቋማት በተቀናጀና በተናበበ መልኩ እንዲሰሩ ያስችላል። ኢትዮጵያ ፖለቲካዊ አለመረጋጋት የሚስተዋልበት የአፍሪካ ቀንድ ቀጠና ውስጥ በመገኘቷ ከደህንነት ስጋት ነፃ እንድትሆን ስምምነቱ ጉልህ ድርሻ ይኖረዋል። መንግስትና ፖሊሲ አውጪዎች በመረጃ ላይ የተመሰረተ ውሳኔዎችን እንዲያሳልፉ እገዛ ማድረግ የስምምነቱ ሌላኛው ፋይዳ ነው።
አጠቃላይ በኢትዮጵያ ውስጥ የምንፈጥረው ሰላምና ደህንነትን የማረጋገጥ ስራ የአየር መንገዱንም ስም border ላይ የምንሰራቸውንም እንደ አጠቃላይ በቱሪዝም የሚመጣውን እድል በከፍተኛ ደረጃ የሚያሳድግ ስለሆነ ለዚህ ተባብረን እንሰራለን።
የመግባቢያ ስምምነቱን የተፈራረሙት የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት፣ የኢንፎርሜሽን መረብ ደህንነት አስተዳደር፣ ጉምሩክ ኮሚሽን፣ የኢትዮጵያ ሲቪል አቪዬሽን ባለስልጣን፣ የኢሚግሬሽንና የዜግነት አገልግሎት፣ የኢትዮጵያ አየር መንገድ፣ የኢትዮጵያ ፌዴራል ፖሊስ፣ የብሔራዊ መረጃና ደህንነት አገልግሎት እንዲሁም የትራንስፖርትና ሎጂስቲክስ ሚኒስቴር ናቸው።